ብዙ ጊዜ ሰዎች የ trauma እና የ shadow ልዩነት ግራ ሲገባቸው አያለሁ። አንደኛ overlap የሚያደርጉ ሀሳቦችም ስላላቸው ግራ መጋባቱ understandable ነው። ነገር ግን major የሚባል፣ ሰፊ የሚባል ልዩነት አላቸው። Overlap የሚያደርጉበት ወይም ደግሞ የሚገናኙበት ቦታ እንዳለ ሁሉ ማለት ነው። ሁለቱም psyche ላይ ከፍተኛ ስራና ቦታ ስላላቸው ማለት ነው። Trauma እንደ መነሻ ወይም ደግሞ የሚነሳው እጅግ በጣም አስጨናቂና የሚረብሽ ክስተት ሲፈጠር ነው። ይሄ ክስተት ደግሞ አንድ ክስተት ይበቃዋል። ግዴታ መደጋገም አይጠበቅበትም። በጣም አደገኛ ክስተት ለምሳሌ መደፈር ሊሆን ይችላል። እንደዚህ የመሳሰሉ higher level የሆነ humiliation ሊሆን ይችላል ምናምን። እነዚህ ክስተቶች trauma ለማስነሳት በቂ ናቸው፣ ሳይደጋገሙ እንደማለት ነው። ምክንያቱም የሰው ልጅ ስነ ልቦናችን ላይ፣ ስሜታችን ላይ ከፍተኛ የሆነ ተጽዕኖ መፍጠር ስለሚችሉ ማለት ነው። Shadow ግን ምናልባትም በተለይ directly ከ unconscious ጋር የተገናኘ ስለሆነ ድግግሞሽ ሊፈልግ ይችላል። ለምሳሌ በአንዴ shadow አይሆንም። አንድ ሰው የሆነ ነገር ተፈጠረበት or የሆነ ነገር happen አደረገ፣ አንድ ክስተት ከሆነ trauma ነው የሚሆነው ማለት ነው። ነገር ግን shadow በተለይ unconsciously ሰዎች እኛ በተለይ በልጅነታችን ሳናቀው ሰዎች የሚያሳድሩብን ተጽዕኖ አሉ። አስተዳደጋችን የሚያሳድርብን ተጽዕኖ አለ። ኃይለኛና አደገኛ ቤተሰብ ውስጥ ማደግ የራሱ ተጽዕኖ አለው። በጣም spoil የሚያደርግና ልጆችን የሚያበላሽ ቤተሰብ ውስጥ ማደግ ደግሞ የራሱ የሆነ shadow አለው። So እነዚህ ሁለት ምሳሌዎች ሆኑ እንጂ በጣም ብዙ አይነት እያንዳንዱ አስተዳደግ የየራሱን shadow ይፈጥራል ማለት ነው። ካደግን በኋላ ደግሞ more መነሻው የ shadow ባለፈው አውርተነዋል ብዬ ነው። ከ ego repression፣ ego የሆኑ የሆኑ ማንነቶችን አልፈልግም ብሎ ማፈን፣ ገለል ማድረግ ምናምን ይሞክራል። ያንን ሂደት ከተባበርነው ego ያው የራሱን persona ለመገንባት እንዲህ ነኝ ለማለት የሚያደርገው ጥረት ነው። በዛ ሂደት ውስጥ ያ የሚታፈነው የማንነታችን አካል በቀላሉ ሊታከም ሲችል ወደ ጎን ገለል ስናደርገው፣ ስናፍነው፣ እንዳይወጣ ስናግደው መጀመሪያ ላይ ከነበረበት ኃይል ጨምሮ ከጀርባ ህይወታችንን እንደ remote control መቆጣጠር ይጀምራል ማለት ነው እና ውሳኔዎቻችን ላይ፣ ገጠመኞቻችን ላይ ይገባል። ተጽዕኖው ከፍተኛ ይሆናል ማለት ነው። Trauma psychological፣ emotional እና physical ጭንቀቶችን ያመጣል። ብዙ ጊዜ ተጽዕኖ incidental ስለሆነ፣ በአንድ blow፣ በሁለት በሶስት blow ስለሆነ የሚመጣው፣ በተለይም ከአካላዊ ማንነታችን ጋር ብዙውን ጊዜ ቀጥታ የሆነ ግንኙነት አለው ማለት ነው። Physically harassed የሚደረጉ ሰዎች በጦርነት ሊሆን ይችላል። Physical ግዴታ የመደፈር የምናምን ብቻ አይደለም፣ የሚያዩት ነገሮች አሉ እና ይሄ ስሜታችን ላይ፣ ሳይኮሎጂያችን ላይ፣ አካላዊ ማንነታችን ላይ የራሱን የሆነ ተጽዕኖ ይፈጥራል። በጣም የሚጨናነቅ ሰው ያደርጋል። Relationship ላይ ለምሳሌ የመደፈር experience ያለው ሰው relationship ላይ ሲገባ በጣም ከፍተኛ ተጽዕኖ አለው። Partner ኡ ግን እንደዚህ አይነቱን ነገሮች ካልተረዳላት በጣም አስቸጋሪ ነው የሚሆነው። ምክንያቱም አንደኛ ግልጽነት የለም፣ ማውራት የለም ማለት ነው። ሁለተኛ ለምን እንደዛ አይነት ነገሮች እንደሚያደርጉ፣ ለምን sexually በተለይ abuse የደረሰባቸው ሰዎች heal ማድረግ አለባቸው። Heal ካላደረጉ normal የሆነ sexual expression ወይም orgasm ሁሉ ላይኖራቸው ይችላል። ስለ ሴክስ ያላቸው ሀሳብ መጀመሪያ ሳይታከም ወደዛ አይነት ነገር ውስጥ መግባት እጅግ በጣም መጥፎ ነው። በጣም ጥሩ partner ካገኙ እና ግልጽነት ካለ በቀላሉ መስተካከል፣ እየታከመ መምጣት የሚችል ነገር ነው። ወይም therapy ሊያግዘው ይችላል ማለት ነው። Shadow እንደ trauma external ነው ብያለሁ። በውጭ ነገሮች ነው የሚመጣው። ከውጭ ከሌሎች ሰዎች በሚፈጠርብን አደገኛ ሁኔታ፣ አደገኛ ክስተት ወይም ደግሞ በ external ሰዎች እንኳን ላይሆኑ ይችላሉ። ክስተቶች፣ በሚፈጠሩ ክስተቶች trauma ሊፈጠር ይችላል። Shadow more በተለይ በልጅነት ከሆነ more External ከሆኑ ከቤተሰብ፣ ከማህበረሰብ፣ ከመምህራን፣ ከአስተዳደግ የሚመጣ shadow ይኖራል። ከጓደኞቻችን ልጅ እያለን ለተጽዕኖ በጣም ተጋላጭ ስለሆንን፣ በኋላ ላይ ደግሞ እያደግን ስንመጣ በ ego ምክንያት በተለይ more internal እየሆነ ይመጣል። ከልጅነት ደግሞ እስከ እውቀት ደግሞ ሌላው ተጽዕኖ የሚያደርገው ምንድነው? ይሄ collective consciousness የሚባለው ያልነው ማህበረሰባዊ consciousness ሊሆን ይችላል። ለምሳሌ እንደ ኢትዮጵያ ውስጥ በማደጋችን፣ እንደ ኢትዮጵያ ራሱ የሆነ አካባቢ በማደጋችን ያ collective consciousness አለው። እንደ ሰብ እንደ species ራሱ ሌላ collective consciousness አለብን። Collective ይሄ የጋራ የ collective unconscious የሚባለው የጋራ ተደብቀው ውስጣችን ያሉ ማንነቶች ናቸው። በማይሆን መንገድ express ከተደረጉ ሰውየው ላይ ተጽዕኖ ሊያመጡ ይችላሉ ማለት ነው። Trauma ብዙ ጊዜ ይሄ PTSD የሚባል በየፊልሙ በየምኑ ሳትሰሙ አልቀራችሁም። Post traumatic stress disorder የሚባለው በተለይ ከ trauma ው በኋላ የሚመጣ የጭንቀት፣ የድብርት የመሳሰሉትን ስሜቶች የሚፈጥር፣ እንቅልፍ የሚከለክል፣ ሰላም የሚነሳ አለው። በተለይም በጣም ከባድ የሚባሉ trauma ዎች እንደዚህ አይነት ሂደት ውስጥ ሰዎች እንዲያልፉ ያደርጋል። በተለይ አሜሪካን ወታደሮች ከነበሩበት life ወጥተው እንደዛ አይነት የጦርነት stress ውስጥ ገብተው ሲመለሱ እንደዛ አይነት ሁኔታ ውስጥ ይገባሉ። እንግዲህ data ው አልያዘውም እንጂ የእኛ ሀገር ሕዝብ ራሱ ላለፉት I don't know 6-7 ዓመታት በተለይ በጦርነት አካባቢ ያሉ ሰዎች PTSD የለባቸውም ብሎ ማሰብ እጅግ በጣም naive መሆን ነው። ያው ማህበረሰባችን ነገሮችን handle የሚያደርግበት መንገድ ያደገበት ምናልባት ስነ ልቦናዊ ጥንካሬ ሰጥቶት ይሆናል። ነገር ግን ቢታይ ቢጠና ይሄ stress ይሄ disorder እንደ ሀገር ከፍተኛ ችግር ውስጥ እንዳለን እንድንረዳ ያደርገናል ብዬ አምናለሁ። Shadow ደግሞ የኛ የማይመስሉና በተለያዩ ለምሳሌ trigger ኦች ወይም ደግሞ trigger በአማርኛ መቆስቆሻዎች አለ አይደል? Like የሆነ ነገር ይቆሰቁሰናል። ለምሳሌ የሆነ ንግግር ይፈነቅለንና ከዚህ በፊት ተናግረነው የማናውቀውን ነገር የሆነ ሰው እንናገራለን። የሆነ ሁኔታ ይፈነቅለንና ለምን እንደሆነ አናቅም። እነሱን በተለይ shadow ኣችንን integrate ለማድረግ፣ heal ለማድረግ እነሱን ነገሮች ትኩረት መስጠት አለብን። እንደዚህ አይነት pattern ኦች ባለፈውም በዚህ ተበሳጭቼ ነበረ። ቆም ብዬ ሳየው የሚያበሳጭ አይደለም። በባህሪዬም በዚህ ጉዳይ የምበሳጭ ሰው አልነበርኩም። ለምን? Specific ሰዎች trigger ያደርጉናል። ለምሳሌ አንዳንድ ሰው ጭራሽ ቀልባችን የማይወደው ሰው አለ። ለምን ብለን ራሳችንን መጠየቅ አለብን። ገና ምንም ሳናውቀው ነው። ይሄ እያንዳንዱ ንግግሩ ሊያስጠላን ይችላል። እያንዳንዱ ሁኔታው ሊያስጠላን ይችላል። ለምን ብለን ራሳችንን መጠየቅ አለብን። ሰዎች ላይ ፕሮጀክት የምናደርገው ነገር ከሰዎቹ በላይ ስለኛ ስለ ራሳችን ብዙ ነገር ስለሚነግረን ማለት ነው። ሁለተኛው ምናልባት shadow ከኋላ ሆኖ እንደ remote ወይም እንደ joystick የህይወት ውሳኔዎቻችንን የሚመራ፣ ገጠመኞቻችንን እስከ መወሰን፣ እስከ መፍጠር፣ የሚገጥሙንን ገጠመኞች እስከ መፍጠር ደረጃ ሁሉ የሚደርስ ከፍተኛ አቅም አለው። በተለይ በጣም repressed የሆነና ምንም ያልተናፈሰ shadow እጅግ በጣም አስቸጋሪ ነው። አሁን overlap የሚያደርጉባቸውን ቦታዎች እናውራ። Overlap የሚያደርጉባቸው ማለት ሁለቱ የሚገናኙባቸው፣ የሚተላለፉባቸው ወይም ተመሳሳይ area ውስጥ የሚገቡባቸውን ቦታዎች ስናወራ የመጀመሪያውና ወሳኙ ሁላችንም ማወቅ ያለብን ነገር ያልተፈታ፣ ያልታረመ፣ ያልተገራና therapy ያልተወሰደበት trauma በሂደት ወደ shadow ነት ያድጋል። ያ ማለት መጀመሪያ trauma ነበር፣ ነገር ግን ምንም ስላልተፈታ፣ ስላልታረመ፣ ስላልታየ፣ ትኩረት ስላልተሰጠው፣ እንደውም ወደ አእምሯችን በመጣ ቁጥር ገለል በማድረግ፣ አንዳንድ ሰዎች በመጠጣት፣ አንዳንድ ሰዎች የማይሆን ነገር በማድረግ እንደዛ አይነት ነገርን ለማሳለፍ ሲሞክሩ ያ በሂደት neglect እየተደረገ በመጣ ቁጥር ወደ shadow ነት ያድጋል ማለት ነው። So trauma ን አለባብሰን ወይም ጨቁነን ፊት ነስተን ልናልፈው መሞከራችን shadow እንዲሆን ያደርገዋል ማለት ነው። Shadow ሲሆን ደግሞ የበለጠ የ trauma ነቱ እንትን አለ አቅም ጨምሮ what resist persist በሚለው ፎርሙላ አድጎ ይመጣብናል ማለት ነው። ያ ሁለቱም ህይወታችን ላይ unconsciously ተጽዕኖ መፍጠር ይጀምራሉ ማለት ነው። በመጨረሻ ስለ healing በሁለቱ መሀል ላይ ስለመፍጠር ስለምንችለው healing አጠር ያለ ነገር ለማለት ያክል trauma ምናልባት therapy ይፈልጋል፣ self reflection ይፈልጋል። በተለይ ከባድ trauma ከሆነ ዝም ብለን ከራሳችን ጋር አውርተን እንደ shadow ም ላናልፈው እንችላለን። ጥቂት therapy ማድረግ፣ ጥቂት ግልጽ መሆን፣ ጥቂት ስለ ስሜታችሁ ከሌላ ሰው ጋር ማውራት እጅግ በጣም ወሳኝ ነው፣ ጠቃሚ ነው ብዬ አስባለሁ። የቅርብ በጣም ጥሩ understanding ያለው ወዳጅ የምታምኑት ካለ ከሱ ጋር ማውራት ይቻላል። ካልሆነ trauma ብዙም ረጅም therapy ስለማይፈልግ ጥቂት ክትትል፣ በተለይ depth ካልያዘ፣ ወደ shadow ነት ካልሄደ ማለት ነው። ወደ shadow ነት ከሄደ ግን already root ወደ ውስጥ ስር ስለሚኖረው ትንሽ ጊዜ፣ ትንሽ integration ስራ፣ የ healing ስራ፣ self reflection ማለት ራሳችንን ማየት፣ መታዘብ፣ ያ trauma እየፈጠረብን ያለውን ሁኔታ ማየት፣ at same time forgiveness። ያለ forgiveness መሻገር እጅግ በጣም ከባድ ነው። የብስጭት ስሜቱን የእንትን ስሜቱን ይዘን ምንም ወይ ለማንበቀለው ወይ እርምጃ ለማንወስድበት የብስጭትና የእልህ የ revenge ስሜት ይዘን መሄዳችን የሚጎዳው ራሳችንን ነው። So ወደ forgiveness ም መሄድ የሚቻልበት higher level of understanding፣ ዝም ብሎ ይቅርታ ማድረግ ሳይሆን ከፍ ማለት፣ ከሁኔታው በጣም ከፍ ማለትን ይጠይቃል forgiveness። ለዛ ነው። እሺ፣ integrate ማድረግ ደግሞ በተለይ ወደ shadow ከሄደ shadow work ን መስራት ያስፈልጋል። ምናልባት በመጨረሻ ይሄንን ለማውራት እያሰብኩ ምን ትዝ አለኝ፣ አንዴ Batman and Joker ን ያላየ ሰው ያለ አይመስለኝም። ወይም የባትማን ፊልሞችን story ውን የጻፈው ሰው በተለይ መጀመሪያ ላይ እና ይሄንን Joker ያለበትን የጻፈው ሰው በደንብ ስለ shadow፣ ስለ trauma በደንብ ብዙ ነገር የገባው ሰው እንደሆነ አምናለሁ። ምክንያቱም ባትማን revolve የሚያደርገው አይታችሁ ከሆነ ቤተሰቡን ከገደሉበት ሰዎች በተፈጠረበት የስሜት trauma በሂደት ወደ shadow ያድግና completely የማንነቱ የሚመራው የማንነቱ አንድ አካል ይሆናል። ሲበሳጭ የምታዩበት ነገር ምናምን። እንደ ጆከር ደግሞ በጣም repress የተደረጉ ብዙ shadow ዎች፣ በተለይ በ personality charismatic በሆነ personality repressed የተደረጉ shadow ዎች በጣም wild ሲወጡ የሚያሳይ በጣም creative የሆነ artwork ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።